እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተመረጡና የተጠናከሩ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በአማራ ክልል ጠቅላይ ሚኒስትሩ ባህር ዳር በተገኙበት ወከባ ገጥሟቸዋል መባሉን ክልሉ አስተባበለ። ጠቅላይ ሚኒስትሩ በከፍተኛ ጥበቃ ባህር ዳር በተገኙበት አጋጣሚ የፋኖ ታጣቂዎች በቅርብ ርቀት ላይ ተኩስ በመክፈት ወከባ ፈጥረናል የሚል መረጃ ማሰራጨታቸው አይዘነጋም። ይህን ተከትሎ የክልሉ መንግስት በዛሬው ዕለት መግለጫ ይዞ ወጥቷል። ዝርዝሩን ትሰሙታላችሁ። ገዢው ብልጽግና ፓርቲና ህወሓት ዛሬ በመቀሌ በዝግ ሲመክሩ ውሏል። በቅርቡ በራያ የተፈጠረውን የግጭት ክስተት በተመለከተ በዝርዝር ውይይት ማድረጋቸውንም ባወጡት መግለጫ ላይ ገልጸዋል። ከዚህ በተጨማሪም በወልቃይት ጉዳይ ላይ ስለመምከራቸው ነው የተሰማው። በወልቃይት ጉዳይም አዲስ የመፍትሄ ሀሳብ መቅረቡ እየተሰማ ነው። ዝርዝሩን ከጥንቅራችን ትሰሙታላችሁ። ግዙፉ የአውሮፕላን አምራች ኩባንያ ቦይንግ በኢትዮጵያ አየር መንገድ አደጋ በወንጀል ሊከሰስ እንደሚችል አሜሪካ ተናግራለች። በጉዳዩ ላይ የተሰማውን አጭር መረጃ በጥንቅራችን ይዘነዋል። በሌላ መረጃችን ደግሞ ፕሮፌሰር መረራ ጉዲና አሁንም ቢሆን ለያዥና ለገናዥ አስቸጋሪ የሆነው የመንግስት አቋም ነው ሲሉ አነጋጋሪ አስተያየታቸውን ከመሸ ሰጥተዋል። ስልጣንን በሞኖፖሊ መያዝ ከንጉሱ ዘመን ጀምሮ እንደ ባህል ተይዟል፣ አሁንም ቀጥሏል። የኢትዮጵያ መሪዎች ከዛ አልወጣ ብለዋል፣ ውጤቱ ደግሞ የታወቀ ነው ሲሉ በጠቅላይ ሚኒስትር አብይ አህመድና አስተዳደራቸው ላይ ጠንካራ ትችትን ከመሸ ይዘው መጥተዋል። ዝርዝሩን ይዘናል። እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ወደ መረጃዎቹ እናምራ። በሳምንቱ መጀመሪያ አማራ ክልል ተከስተው የነበሩት ጠቅላይ ሚኒስትር አብይ አህመድን አስመልክቶ አሁንም አነጋጋሪ ጉዳዮች እየተሰሙ ነው። የአማራ ክልል ጠቅላይ ሚኒስትሩ በባህር ዳር በተገኙበት ወከባ ገጥሟቸዋል መባሉንም አስተባብሏል። ጠቅላይ ሚኒስትር አብይ የአባይ ድልድይን ለማስመረቅ ባህር ዳር በተገኙበት ቀን በፋኖ ታጣቂዎች ተዋክበዋል መባሉን የክልሉ መንግስት ዛሬ በሰጠው መግለጫ አስተባብሏል። የክልሉ ቃል አቀባይ ዶክተር መንገሻ ፈንታው ዛሬ በሰጡት መግለጫ ከምረቃ ስነ ስርዓቱ ጋር ተያይዞ በማህበራዊ ሚዲያዎች የሚናፈሱ መረጃዎች ሐሰተኛ ናቸው ብለዋል። ቃል አቀባዩ በመግለጫቸው የሚናፈሱ ሐሰተኛ መረጃዎች መሬት ላይ የሌሉ ሲሉ ገልጸዋቸዋል። ጠቅላዩ በከፍተኛ ጥበቃ ባህር ዳር በተገኙበት አጋጣሚ የፋኖ ታጣቂዎች በቅርብ ርቀት ላይ ተኩስ በመክፈት ወከባ ፈጥረናል የሚል መረጃ ማሰራጨታቸው አይዘነጋም። የአማራ ፋኖ በጎጃም ቃል አቀባይን ጨምሮ በአካባቢው የሚንቀሳቀሱ የፋኖ አመራሮች ባሰራጩት መረጃ ጠቅላዩ ተዋክቦ ባህር ዳር ላይ 30 ደቂቃ እንኳን ሳይቆዩ ተመልሷል የሚል መረጃን አሰራጭተው ነበር። የክልሉ መንግስት በዛሬው ዕለት በሰጠው ማስተባበያ ታዲያ የምረቃ ስነ ስርዓቱ ያለምንም እንከን ነበር የተካሄደው ብሏል። ጠቅላዩ የተገኙበት የአባይ ድልድይ ምረቃ በሰላም ተጀምሮ ያለምንም ችግር በሰላም ተጠናቋል ያለው የክልሉ መንግስት ፋኖ ጠቅላዩን አዋክቧቸዋል በማለት የፋኖ ታጣቂዎች ያሰራጩት መረጃን አሳፋሪ ሲሉ ገልጸውታል። ቃል አቀባዩ አክለውም የጠቅላይ ሚኒስትሩን የአማራ ክልል ገብቶ መውጣት የአቶ አረጋ ከበደ አስተዳደር የፈጠረውን ለውጥ ያሳያልን ብለዋል። ከቃል አቀባዩ በተጨማሪ ሌሎች የመንግስት ደጋፊዎች የጠቅላይ ሚኒስትሩን ባህር ዳር ደርሶ መመለስ እንደ ትልቅ ለውጥ አድርገው አቅርበውታል። በአንጻሩ ስለ ጠቅላይ ሚኒስትሩ ጉዞ አስተያየት የሰጡ የፋኖ መሪዎችና ደጋፊዎች ጠቅላይ ሚኒስትሩ ሳይረጋጉ ወዲያው እንዲመለሱ ማድረጋቸውን በስፋት መግለጻቸው አይዘነጋም። ምንም እንኳን የፋኖ አመራሮች እንዳሉት ጠቅላዩ መዋከባቸው ወይም ክልሉ እንደሚለው የተባለው ነገር ሐሰት መሆኑ ባይረጋገጥም በዕለቱ በአካባቢው የቦምብ ፍንዳታና ተኩስ እንደነበር ግን አይዘነጋም። በዕለቱ ፍንዳታዎች እንደተፈጸሙ አሻም ቲቪ ነዋሪዎችን ጠቅሶ የዘገበ ሲሆን በዚህም ንጹሃን መገደላቸውም ዘገባው አክሏል። የክልሉ መንግስት በይፋዊ መግለጫ ያስተባበለውን ክስተት የፋኖ ኃይሎችን ሚዲያ ላይ ቀርበው መረጃ የመስጠት ሞራል እንዳይኖራቸው ያደረገ ነው ሲልም ገልጾታል። ምንም እንኳን ክልሉ ይህን ቢልም በፋኖ በኩል የተሰራጨው መረጃ ሐሰተኛ ነው ያለው ክልሉ የጠቅላይ ሚኒስትሩ ባህር ዳር መገኘት የአቶ አረጋ ከበደ አስተዳደር ሰላም ፈጥሮ የልማት ስራዎችን እየሰራ መሆኑን ማሳያ ነው ሲል ተደምጧል። ፕሮፌሰር መረራ ጉዲና ከመሸ የሰጡት ዘለግ ያለ ቃለ መጠይቅ እያነጋገረ ይገኛል። መረራ ጠቅላይ ሚኒስትር አብይ አህመድ ላይና መንግስታቸው ላይ መራር ትችትን ሰንዝረዋል። አሁንም ቢሆን ለያዥና ገናዥ አስቸጋሪ ሆነው የመንግስት አቋም ነው ብለዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር መረራ ጉዲና በሀገሪቱ ነባራዊ ሁኔታ ላይ ከቲክቫህ ኢትዮጵያ ጋር ቆይታ አድርገዋል። በተለያዩ ቦታዎች ያለውን የጸጥታ ችግር እንዴት ትገመግሞታላችሁ? መፍትሄውስ ምንድነው? ተብለው የተጠየቁት መረራ ብሔራዊ እርቅና ብሔራዊ መግባባት የሚባለውን እኮ ከኢህአዴግ መጀመሪያ ዓመት ጀምሮ እስከ 30 ዓመታት ስንጠይቅ ቆይተናል ሲሉ ተደምጠዋል። አሁንም ቢሆን መልክ አልይዝ እያለ ያስቸገረውና ለያዥ ለገናዥ አስቸጋሪ የሆነው የመንግስት አቋም ነው የሚሉት ፕሮፌሰር መረራ ስልጣንን በሞኖፖሊ መያዝ ከንጉሱ ዘመን ጀምሮ እንደ ባህል ተይዟል፣ አሁንም ቀጥሏል። የኢትዮጵያ መሪዎች ከዛ አልወጣ ብለዋል፣ ውጤቱ ደግሞ የታወቀ ነው ሲሉ ነው የተደመጡት። ደርግ ወጣቶችን ጨፍልቆ ነው የሄደው። ኢህአዴግ ለ27 ዓመታት አገሪቱን ቀላል ያልሆነ ቀውስ ውስጥ ከቷት ነው ጡረታ የወጣው። ብልጽግናም በባሰ መንገድ ይህንን ሁኔታ እየተከተለ ነው ሲሉ ተደምጠዋል። የኢትዮጵያ የጸጥታ ሁኔታ ከድጡ ወደ ማጡ ተብሎ የሚገለጽበት ደረጃ ላይ ነው የሚሉት መረራ መፍትሄው ቁጭ ብሎ መወያየት ነው። ኢትዮጵያንና ሕዝቦቿን ከመገዳደል ፖለቲካ ወደ መደራደር ፖለቲካ ማምጣት እጅግ በጣም አስፈላጊ ነው ሲሉ ተደምጠዋል። ለ30 ይሁን ለ6 ዓመታት በዲሞክራሲ የሚደረገው ለውጥ በተለየ ዲሞክራሲያዊ ምህዳርን እንዲያሰፋ ደጋግመን ስንጠይቅ ነበር የሚሉት መረራ አሁንም ያን መጠየቅ ቀጥለናል። ምህዳሩ ግን በተቃራኒው እየጠበበ አስቸጋሪ ሁኔታዎች በአገሪቱ ላይ እየተንሰራፉ የመጡበት ሁኔታ ነው ያሉ ብለዋል። ከመንግስት ከፍተኛ ጫና እየደረሰብን ነው ያሉት መረራ ከኦነግ ቀጥሎ ከፍተኛ ጫና ያለው እኛ ላይ ነው ብለዋል። ለምሳሌ ዛሬ 4 ዓመት ከ200 በላይ ቢሮዎች ነበሩን፣ አሁን ያሉን 3 ብቻ ናቸው። አባሎቻችን ላይ ግድያና እስራት ይፈጸማል ብለዋል። ለምሳሌ የምስራቅ ወለጋ የቢሮ ኃላፊ ከተወሰደ የት እንደገባ አላወቅንም፣ 2 ዓመታት ሊሆነው ነው ብለዋል። የምስራቅ ሸዋ የማዕከላዊ ኮሚቴ አባላችን ለዚያውም የዩኒቨርሲቲ የህግ መምህርም ታስሯል ሲሉ ፕሮፌሰር መረራ ገልጸዋል። በዛሬው ዕለት ብልጽግናና ህወሓት መቀሌ ላይ በዝግ ሲመክሩ ውለዋል። በምክክራቸውም ስለ ራያና ስለ ወልቃይት ጉዳይ መነሳቱን የታወቀው ወልቃይትን አስመልክቶም አዲስ የመፍትሄ ሀሳብ ስለመምጣቱ መረጃዎች አመላክተዋል። በብልጽግና ፓርቲና በህወሓት መካከል የተጀመረው የፓርቲ ለፓርቲ ፖለቲካዊ ውይይት ለሶስተኛ ጊዜ መቀሌ ከተማ ላይ ዛሬ ተካሂዷል። በውይይቱ የፓርቲ ለፓርቲ ግንኙነት የተጀመረውን ዋና ዋና አጀንዳዎች የመለየት ሂደት በማጠናቀቅ በአጀንዳዎቹ መክረው የጋራ መግባባት ላይ ደርሰዋል ተብሏል። ሁለቱ ፓርቲዎች ዘላቂ ሰላም ማረጋገጥ ጋር ተያይዞ በዝርዝር ውይይት በማድረግ ሁለቱም ፓርቲዎች ለዘላቂ ሰላም መረጋገጥ በጋራ በቁርጠኝነት ለመስራት ተስማምተዋል። በቅርቡ በራያ የተፈጠረውን የግጭት ክስተት በተመለከተ በዝርዝር ውይይት ማድረጋቸውን ባወጡት አጭር መረጃም ገልጸዋል። ፓርቲዎቹ በራያ ጉዳይ ክስተቱ መፈጠር ያልነበረበትና ከጀመርነው ዘላቂ ሰላም የማረጋገጥ ሂደት ጋር የሚቃረን ነው በሚል ግምገማ ላይ ተግባብተዋል ነው የተባለው። ይሁን እንጂ በራያው ግጭት የህወሓት ታጣቂዎች አካባቢውን መቆጣጠራቸውን በተመለከተና ጥቃትን ሸሽቶ ስለተፈናቀለው ህዝብ የወደፊት እጣ ፈንታ የተባለ ነገር ግን የለም። በአሁኑ ወቅት በአካባቢው የሚገኙ የህወሓት ታጣቂዎች የተለያዩ በደሎችን እየፈጸሙ ነው የሚሉ ክሶች እየተሰሙ ነው። እንዲሁም በስጋት የተፈናቀሉ ከ50 ሺህ በላይ ዜጎችን በአስቸጋሪ ሁኔታ ውስጥ እንደሚገኙ ነው መረጃዎች እያመላከቱ ያሉት። የህወሓት ታጣቂዎች ራያን ሲቆጣጠሩ በአስቸኳይ ካልተመለሳችሁ እርምጃ ወስዳለሁ በማለት የዛተው የአቶ አረጋ ከበደ አስተዳደርም ድምጹ ጠፍቷል። ማናቸውንም ጉዳዮች በሰላማዊ መንገድና በውይይት እየፈቱ ለመሄድ ሁለቱም አካላት የበኩላቸውን ፖለቲካዊ ድርሻ ለመወጣትና በቁርጠኝነት ለመስራት ተስማምተዋል ነው የተባለው። በኮሚኒኬሽን ስራዎች ላይ የሰላም ሂደቱን የሚደግፉና ግጭት ቀስቃሽ ከሆኑ ንግግሮችና ይዘቶች የተቆጠቡ እንዲሆኑ ፓርቲዎቹ ተግባብተናል ብለዋል። የዛሬው የመቀሌ ውይይት በቀጣይም በሌሎች አጀንዳዎች ላይ ለመወያየት በመስማማት መጠናቀቁን የታወቀው ሁለቱ ፓርቲዎች ከዚህ ቀደም መቀሌ ላይ ባደረጉት መሰል ውይይት ዋነኛ አጀንዳቸው የአማራና ትግራይ አወዛጋቢ አካባቢዎች ጉዳይ ከመሆኑ ጋር በተያያዘ የአማራ ተወካዮች እንደነበሩ አይዘነጋም። በመጨረሻም ቦይንግ በኢትዮጵያ አየር መንገድ አደጋ በወንጀል ሊከሰስ እንደሚችል አሜሪካ ገለጸች። ለ346 ሰዎች ሕይወት እልቂት ለሆነው የኢትዮጵያ አየር መንገድና የኢንዶኔዥያው የ737 ማክስ 9 አውሮፕላን አደጋዎች ቦይንግን በወንጀል ለመክሰስ እያጤነው እንደሆነ የአሜሪካ የፍትህ መስሪያ ቤት ይፋ አድርጓል። ቦይንግ የሚያመርታቸውን አውሮፕላን ምርቶች ደህንነትና ጥራት ለማስጠበቅ ከ3 ዓመት በፊት ከአሜሪካ የፍትህ ሚኒስቴር ጋር የገባውን የቁጥጥር መርሃ ግብር ስምምነት መጣሱንም መስሪያ ቤቱ ገልጿል። ቦይንግ የቀረበበትን ስምምነት ጥሷል፣ ክስም አስተባብሏል። በአቪዬሽን ኢንዱስትሪው አሰቃቂ በተባለው የቦይንግ 737 ማክስ አውሮፕላን አደጋዎች በኢትዮጵያ 157 እንዲሁም በኢንዶኔዥያ አየር መንገድ 189 ሰዎች ሕይወት ቀጥፏል። የአሜሪካ የፍትህ መስሪያ ቤት በአውሮፕላን አምራቹ ላይ ካደረገው የረዥም ጊዜ ምርመራ በኋላ ቦይንግ ለ737 ማክስ አውሮፕላን ፍቃድ ለማግኘት ሲል ሆን ብሎ የፌዴራል አቪዬሽን አስተዳደር ተቆጣጣሪዎችን እንዳሳሳተ ደርሼበታለሁ ብሏል። የተወደዳችሁ የአንድ አፍታ ቤተሰቦች ለምሽት የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።